አስኪያጅ ቢሮ አንዱ ሊገባ አስራይ
እናስትልኝ።
ስራ አስኪያጅ ይኖራል።
እንዲህ ስራ አስኪያጁ አያውቁም እንዴ?
ምነው ስብሰባ ላይ ናቸው?
አይ እንዲህ አዲስ ኖት ማለት ነው።
ምንድን ነው የኔ ወንድም፣ ስብሰባ ላይ ናቸው ወይስ የሉም?
ኧረ አይደለም እንዴ፣ እሳቸው ጋር ከመግባቱ በፊት እንዲህ።
አሃ፣ እሳቸው ጋር ከመግባቴ በፊት አለ፣ በልቡ ተነጋገረ ሰውዬ። እሳቸው ጋር ከመግባቴ በፊት አንተ ጋር የሚገባ ነገር አለ ማለት ነው። ይኸው ፓፓ ገባ። ስራ አስኪያጅ ይቀመጡ፣ ይቀመጡ። እኔ ነኝ የምቀመጠው? እኔ ነኝ ወይ የምቀመጠው? ይህ የእርሶ ቢሮ ሶደሬ ነው? ላሊበላ ነው? አክሱም ነው ወይስ እርሶ ዋሊያ ኖት? እርሶን ለማየት 100 ብር የምከፍልበት ምክንያት እኔ ህጋዊ በሆነ መንገድ ጉዳይን ማስፈጸም አልችልም። ማን ነው እሱ? ስራ ማን ነው? ተላላኪ ነው ምናምን የሚባለው አህያ እንዳየ ጅብ አይደለም እንዴ? ዞረኝ ዞሮ 100 ብር የተቀበለኝ
እዚህ ለመግባት።
ታዲያስ ያው ከእነዚህ ብሮች መካከል ነው የሰጠሁት፣ ውሸት እንዳይባል። ማአት ባለ መቶ መቶ እንደዚህ ከእነዚህ ቁጥሩን ይዤዋለሁ ጌታዬ። ያው ይጠራ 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 ይጠራ።
መጣ።
አንተ በክት፣ የስ የመጨረሻ በክት። አዎ ይሄ በጣም
አቀርቅሮ ስድብ ይጠጣል።
አንተ ማትረባ፣ የስ ምን ይረባል ይሄ? አንተ ውሻ፣ የስ ሰንሰለት የለውም እንጂ ውሻ ነው። አዎ ውሻ፣ አዎ ውሻ ማለት
አንተ ባለጌ ልክስክስ።
የስ እንደዚህ መገሰጽ አለባቸው። የስ
እኔ ቢሮ ለመግባት 100 ብር ብቻ ነው የሚከፈለው።
ሰውየው እንደገና አንዳንድ ቤተሰብ ያስቸግራል። ደም ካልፈሰሰ የሚባል ነገር አለ። ከአቅም በላይ ሚስቱ ምን ትለዋለች?
እኔ ምንም ነገር ይሁን ምንም ነገር ይሁን አንድ ነገር ካልታረደ ብቻ እዚህ ቤት እኔ እናንተ አናኖር።
እንዴ ከየት አባት ልምጣ? ምን ልሁን? እሺ ለአንቺ ብዬ ብድር ልግባ ከአቅሜ በላይ?
አላቅም። ከፈለክ ትዳሩን ማፍረስ ትችላለህ።
እሺ እንዴት እናድርግ? እሺ እቃ እንሽጥ?
የፈለገ ለምን አይሸጥም? እንዴ ይሸጣ ይሸጥ።
ወሰደ ሰውየው። በጣም ምንም ነገር ማድረግ አልቻለም። ቴሌቪዥን ይዞ ሄደ ሊሸጥ፣ በግ ሊገዛ ማለት ነው። የት ነው ይዞት ሄደው? ያው በዛው ሸጨው፣ እዛው አካባቢ ገዛለሁ ብሎ በግ ተራ ቴሌቪዥን ይወስድና ኧረ color color ቴሌቪዥን እባካችሁ በርካሽ በርካሽ፣ ወይኔ ዛሬ ኧረ እባካችሁ ምን የመሰለ እንዴ color ቅርብ ቀን ነው የተገዛው፣ ርካሽ ርካሽ፣ በቃ የመጨረሻ ርካሽ። የሚያነጋግረው ሰው ጠፋ በሙሉ። እንትን በጉን እየጎተተ ነው የሚሄዱት። አንድ የሆኑ አሻፊ ሴትዮ በግ እንትን አድርገው እሜቴ እባክዎ ተቸግሬ ነው።
ምን ሆነሃል?
እንደው በግ እገዛለሁ ብዬ ቴሌቪዥን ለመሸጥ ነበረ።
የኔ ልጅ እንግዲህ ይህንን በግ የገዛሁት ቆዳ መልስ 250 ብር ነው። አንተም ይህን ቴሌቪዥን ከፈለክ ዜና መልስ ሽጠው።
እንቁላል ሊገዙ ይሄዳሉ።
ማነህ ባለ ሱቅ እባክህ፣ እንደው የማይመለስ እንግዳ አስቀምጬ ቤት እንደው ትልቅ ሰው እባክህ እባክህ እንደው እንቁላል እስቲ ስጠኝ፣ እንደው በማይሆን ቀን መጥቶብኝ ትልቅ ሰው ተመለስ የማይባልን።
እንቁላል አንዱ 50 ሳንቲም።
በስመ አብ ወወልድ ወመንፈስ አንድ እንቁላል?
አዎ።
ለምን?
ቤንዚን ጨመራ።
ኧረ ተው ኧረ ተው ኧረ ተው ኧረ ተው ኧረ ተው ኧረ አሁን መንግስት ታዲያ ቤንዚን ጨመረ አለ እንጂ እንቁላል ጨምሬያለሁ አለ እንቁላል። ኧረ ተው ኧረ ተው እንደው በየሰበቡ እንትን ኧረ እባካችሁ ኧረ እባክህ።
ይኸው ነው በቃ። ከዚህ ሌላ ያው ብፈልግ 1 ብር ማለት እችላለሁ። ነፃ ገበያ ነው።
ወይ ጉድ! ቤንዚን ስለጨመረ አንድ እንቁላል 50። ወይ ምን አባቴ እለዋለሁ ታዲያ? ትልቅ ሰው ነው አስቀምጬው ምን አባቴ ያደርጋል? እስቲ አምጣው። አይ ጉድ! ስማ፣ ይሄ እንቁላል አንዱ 50 የሆነው ቤንዚን ስለጨመረ ነው ብለኸኛል። እንግዲህ አሁን ይሄ እንቁላል ሞቢል ነው ቶታል ነው የጣለው?
በቤት በተከራይና በአከራይ መካከል ብዙ ነገር አለ። ስለ ሴትየዋ ጋር የሆነ ነገር ጀመረ። አንድ ተከራይ ነው እና ልወጣ ነው አለ።
እንዴ ልወጣ ነው እንዴ ማለት?
በቃ አንድ የሆነ ኮርስ ማሻሽለው እንትን ስላለ ለትምህርት ልሄድ።
ዋ እግዚአብሔር ይመስገን እዚህ ቤት ተገባህ ጀምሮ ምን አጣ? ምን የሚሻሻል ነገር ተሻሽለህ ጨርሰሃል። የትም መሄድ የለብህም። ምን እግዚአብሔር ይመስገን ብለህ ዝም ብለህ ቁጭ በል። ኪራይ በዛብህ እንዴ?
አይደለም፣ በኪራይ ምክንያት ሳይሆን እንደው በቃ ራሴን ማደግ ስላለ።
ኦ ማደግ ከዚህ በላይ እንዴት ታድግ? እንግዲህ 200 ብር ነበር የምትከፍለው፣ አሁን በቃ 150 ላድርግልህ። እሺ ምን ላድርግ እንጂ አጋፍጠኸኝማ እንደሆነ ለጉድ ሰጥተኸኝ አትሄድ እንዴ።
አይደለም፣ በዚህ የምንፈታው ነገር አይሆንም። እኔ በፍጹም ልስማማ አልችልም በዚህ ጉዳይ።
እንዴ እሺ 100 ብር ላድርግልህ፣ የመጨረሻ 100 ብር በቃ 100 ብር ላድርግልህና ተቀመጥ።
እኔ በሱ
ወንድ ትሆን ይኸው እናት ወልዳለች ትወጣለህ።
እሺ ምንድነው አንዳንድ ጊዜ የቀብር ይንዛዛሉ፣ አላስፈላጊም ነገሮች ይጨመሩባቸውና ሀዘነተኛውም ይጉላላል፣ ብዙ ነገር ይሆናልና ሰውየው እዚሁ ኢትዮጵያ ውስጥ ይሞቱና ውጭ ልጃቸው ነበረ እና ምን ይሆናል 6 ሰዓት ቀብር ተብሎ 6 ሰዓት 5 ሰዓት አካባቢ ይገባል ተብሎ 6 ሰዓት ቀብር ተብሎ ቀብር ይሄዳሉ። 6 ሰዓት ቢጠበቅ 7 ሰዓት ሆነ። ቢጠበቅ 7:30 ሆነ።
እንግዲህ ሀዘነተኞች መቼስ መንገደኛ ሰው ብዙ ችግር አለበት እና ልጃቸው ተውጭ ስላልመጣ ለመጠበቅ ተገደናል። መቼም አስከሬን ይዘን እንደገና ወደ ቤት አንመለስም። መቼስ እንደተጉላላችሁ ይገባናል።
ተጠበቀ ተጠበቀ 11:30 ሆነ። አስቡት፣ በ6 ሰዓት ነው የተካሄደው። 11:30 ሲሆን ልጁ ለ12 ምናምን ጉዳይ መጣ። ከዛ በኋላ እንደምንም በፍጥነት አፈር ቀመሱ። ምን ተባለና አጭር የህይወት ታሪክ ተብሎ ሲጀመር
ተውት ተውት please ተውት። የአባቴን ታሪክ እኔ ራሴ ነኝ ማቀው። ተውት፣ ጣፋጭት ነገር ተውት ተውት ተውት። መቼስ አባዬ ማለት በእውነት ነው የምላችሁ፣ አባዬ ማለት በጣም የተማረ ሰው ነበር። አባዬ ማለት ምን ያደርጋል ዛሬ አባዬ አልተማረም። አባዬ ማለት ብታምኑም ባታምኑም በጣም ትሁት፣ በጣም ሰው አክባሪ ነበር። ዛሬ ሰው አያከብርም አባዬ። ብታምኑም ባታምኑም አባዬ ታሞ አያውቅም ነበር። አባዬ ዛሬ ታመመ። ብታምኑም ባታምኑም አባዬ ሞቶ አያውቅም ነበር። ዛሬ ሞተ አባዬ።
በጣም እየተንዛዛ ሲሄድ አንዷ ከመካከል
ወይ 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 አለችና ዝልፍልፍ ብላ ወደቀች።
ተይ ተይ፣ መቼስ የእሳቸው ነገር አይሆንልሽም። አንድ የሆነ ኧረ የራሳቸው ጉዳይ ራቦትኩ እኮ እንዴ።
አንድ ጊዜ ማስታወቂያዎች ላይ አንዳንድ ሁኔታዎች አሉ። እሱም ምንድነው ሰውየው የኢትዮጵያ የጥራት ደረጃዎች ባለስልጣን መስሪያ ቤት ምኑ ጋ ነው ቢባል የማያውቀው ማስታወቂያ ግን ሲያሰራ
የኛ እንቁላል የኢትዮጵያ የጥራትና ደረጃዎች ባለስልጣን የመሰከረለት ደረጃውን የጠበቀ ከደረጃ ላይ ወድቆ የማይሰበር፣ እንዳውም አንዳንዶቹ ዶሮ የጣለችው ብረት በማለት ሲያሞካሹት ይገኛል። ስለዚህ በማንኛውም ሰዓትና በማንኛውም ወቅት የእኛን እንቁላል ግዙ።
ሰሞን ብዙ ነገር አለ። ለምሳሌ ደስታው ከመጠን ሊያልፍ ይችላል። ብዙ ነገር አለና አንድ ሰካራም መንገድ ላይ በአመት በዓል ነው በጣም ሰክሮ ይከሰከሳል ምናምን ነገር እና ትንሽ ልጅ ደግሞ ከእናቱ ጋር የሚሄድ መንገድ ላይ ልጁን ያፍረዋል ማለት ነው። ሰካራሙ አፍሮ እየወደቀ እየተነሳ
ማሙሽ ማሙሽ አይ ማሙሽ አይ ማሙሽ እንዴት እንደምወድቅ ታያለህ አይደለ? ማሙሽ ጎበዝ ነኝ አይደለ? ጎበዝ አይደለ ማሙሽ?
አባዬ ከዚህ የበለጠ ይፈጠፈጣል።
እሺ፣ ካለን የጊዜ እጥረት አኳያ አጠር አጠር ነው የማደርገው። አንድ የሻዕቢያ ባለስልጣን አንድን ፈረንጅ ምሽጉን ያስጎበኘዋል።
እና ይሄ ነው ምሽጉ። በጣም በእውነቱ ግሩም የሆነ በአፍሪካም በዓለምም የመጀመሪያ ነው። ከዚህ ምሽግ አቆፋፈር ምን የተማሩት ነገር አለ እርሶ?
አዎ፣ አቤት አቤት አቤት! እንዴ አያልቅም እንዴ ወደ ታች እንዴ! በእውነት እኔ ከዚህ ምሽግ አቆፋፈር የተማርኩት ነገር ቢኖር ወደ ታችም መውረር እንደሚቻል ነው። እንግዶች ይዘናል። ዛሬ በዚህ ስቱዲዮአችን እንግዶች ይኖሩናል። እንዴት ነው ወይዘሮ ደመቀች አጎናፍር፣ ከባለቤቶ ጋር እንዴት ነው የሚያሳልፉት? አመት በዓል እንዴት ነው የምታሳልፉት? እስኪ።
መቼም የእኛ ትዳር ጎረቤት የቀናበት ሰው የእነሱን ትዳር ምን ነው በሰጠን። በእውነት በአምሳል እንደው አብርሃምና ሳራ ቁርጥ ነው የሚለው ሰው። ተዛዝነን ተሳስበን እኔ ድምፅ አይሰማ እሳቸው ድምጻቸው አይሰማ። እግዚአብሔር የተባረከ ትዳር ነው የሰጠን። በእውነቱ በእውነት በቃ ተዛዝነን ነው የምንኖረው እና በጣም ጥሩ ነው። በእውነት እኔ አንቺን ያገባሁ ቀን እግዚአብሔር ይቅር ይበለኝ መቼም ወርዶ እንደጨበጠኝ ነው የምቆጥረው ነው የሚሉኝ እርሳቸው። እኔም እንደዚሁ እንደ እመቤቴ ማርያም ወርዳ እንደጨበጠችኝ እንደ ይቅር ትበለኝና ተባብለን ተስማምተን ነው የምንኖረው።
ይሄ ሴትየዋ ተናገሩ። እሺ እንግዲህ መልካም አመት በዓል እንዲሆንላችሁ እንመኛለን። እስኪ እንግዲህ ባለቤቶ ትዳራችን ያስቀናል፣ ጎረቤት ሁሉ የእነሱን ትዳር በሰጠን ምንድን ነው ምን አለበት እግዚአብሔር ብሎ የጥሩ ትዳር ተምሳሌት አድርጎ ነው የሚወስደን እያሉ ነው። እና ደግሞ ተሳስበን ተዛዝነን ነው የምንኖረው። በዛ ላይ ደግሞ እኔ በሰፈር ውስጥ ድምፄም አይሰማም፣ እሳቸውም ቢሆኑ እንደዚሁ ድምጻቸው አይሰማም እያሉ ነው አሁን ለእኛ አስተያየታቸውና እንትናቸውን የሰጡን። እንዴት ነው ይሄ ነገር?
እኔ እኮ የምለው ለምን ይዋሻል? ለዚህ ትውልድ ውሸት ነው ማስተማር ያለብን አይደለም፣ እውነት ነው። አሁን የምትለው ባል ሌላ እንዳላት እንጂ እኔ በበኩሌ ጭራሽ ድምፅ አይሰማም አለች። ድምፅ አይሰማም። የኔ ልጅ ልንገርህ፣ እሷ ማለት በእውነት ለምን ይዋሻል? መዋሸት የለበትም። ድምፅ አይሰማም ላለችው ነገር እሷ ሾፌርና ብልጭ ብልጭ የሚለው ነው እንጂ የሚጎላት አምቡላንስ ማለት ነች። ደግሞ ተዛዝነን ነው ተሳስበን ነው የምንኖረው ይባላል። ለምን ይዋሻል? ለምን ይዋሻል? እንኳን ልታዝንልኝ ቀርቶ ማዕድ ላይ እንኳን አንድ ላይ ቀርበን እኔ እኮ በስመ አብ እንዳልኩ ተመስገን ነው የምለው። ሙጭልፍ ነው ወዲያው። ምን በላህ የለ ምን ጠጣህ የለ አዝንላ። ለምን ይዋሻል? ለምን ይዋሻል? ተዛዝነን ነው። አሁን እንግዲህ ያለፈው ክረምት ነው እንግዲህ ያለፈው። እንኳን ልታዝንልኝ ቀርቶ እንግዲህ ቤቱ ማለት 13 ጸጋ የፀሐይ ጸጋ የተባለው የእኛ ቤት ማለት ነው። ክረምትም ፀሐይ አለ፣ በጋም ፀሐይ አለ። ታዲያ ምንድን ነው የምታደርግልኝ? እንኳን ልታቅፈኝና አዝናልኝ ጋቢና ብርድ ልብስ ልታለብሰኝ እንደ ሳፋ ደግናኝ ነው የሚያንጠበጥበው ላይ እኔን የምተኛው። ለምን ይዋሻል? ለምን ይዋሻል?
አሃ ታዲያ እንዴት ነው እሳቸው የሚሉት? እንግዲህ እሳቸውን እኔን ያገቡ ቀን በቃ በእውነት እግዚአብሔር ወርዶ እንደጨበጠን የምትቆጥ
ማ ለምን ይዋሻል? እኔ እኮ የሚገርመኝ ታልተዋሽ አይኖርም። እኔ እንደውም የዛን ቀን እኔ በእውነት የድሩ መኪና ቢሰጠኝና ተዘመዶቻቸው ተብሎ እላይ ላይ ተጽፎ በሱ ባገባት ይሻላል። ለምን ይዋሻል?
እሺ።
አንድ ልጅ ጎረምሳ ነገር ነው። አያቱን ጠየቀ። አባዬ።
አቤት፣ ምን ነው?
የሚገርም ነገር ነው ይሄ አሁን የደረስንበት ዘመን በእውነት በእውነት በጣም የሚያሳዝን ነው።
ምን ነው ልጄ? ምን ነው? ምን ሆንክ?
አይ አንድ ከዚህ ከአዲስ አበባ ሄዱ አንድ እዚህ እንትን እዚህ ሀገር ሀብት አፍርተው ንብረት ይዘው ስንት ነገር ከራሳቸው አልፎ ተርፎ ለሰው የተረፉበት ሀገር ላይ እዛ ሄዱና የኢትዮጵያን ሕዝብ ሹካ አያያዝ ያስተማርኩት እኔ ነኝ አሉና አረፉት።
ታዲያ ልጄ ስማ፣ አይ ሞኝ፣ ይህ ምን የሚያስቆጭ ነገር አለው ልጄ? ሰማ፣ ሰው የሚስማማውን ነው የሚማረው። እኛ ያኔ ጣሊያንን ለማስወጣት ቃታ እንዴት እንደሚያዝ አልመን አነጣጥረን እንዴት ጠላትን እንደምንደፋ ስንማር፣ እሳቸው ደግሞ ከጣሊያን የተረፈ ፓስታ እንዴት እንደሚበላ ሹካ አያያዝ ይማሩ ነበር። ስለዚህ ሰው የመረጠውን ነው የሚማረውና በዚህ አትቀየም ልጄ።
ጥሩ ቤተሰብ አንድ በጥባጭ አይጠፋም እና ከቤተሰብ ውስጥ በጣም የሚያዝኑበት አባት አንድ ዱርዬ ነገር ሆነባቸው። ሌሎቹ ቁም ነገር ቦታ ሲውሉ እሱ ግን ልክስክስ ቦታ ነው የሚውለው። ስማቸው በመጥፎ የሚነሳው በሱ ምክንያት ብቻ ነው። እያለ እያለ በሱ ምክንያት ብቻውን ባታኑ ጨጓራቸው እየተላጠ ሌላ በሽታ እየመጣ ከጨጓራ በኋላ ብዙ ተጋባዥ ህመሞች መጡ። እኚህ ሰውዬ ሊሞቱ ደረሱ። ለሁሉም ይናዘዛሉ።
ለትልቁ ልጄ ከባንክ 60,000 ብርና 4 ክፍል ቤት፣ ለሴቷ እንደዚሁ 60,000 ብርና ልጆች ስላሏት 6 ክፍል ቤት።
ለሁሉም ቦታ ቦታ እያስያዙ እንትን ሲሉ ይሄን ዱርዬውን ያስቸግራቸውን
ኧረ እባክዎት እንዴት ነው? እሱም እኮ የእርሶ ልጅ ነው። እርሱም እኮ ወጣትነት ልጅነት ይዞት ነው እንጂ እኮ እሱም የእርሶ ነው። ንስሐ አባት ምን አለበት? ብቻውን ቀረ እኮ ባዶውን። ለማ ለሱ እኔ የእግዚአብሔር መንገድ ያዝኩ ሰው ስለሆንኩ እናንተን ላለማስቀየም ቋሚ ደስ ለማሰኘት እንደሱ ክፉ ስላልሆንኩ የቀረኝ 8 መርፌ ያለ እሱን ይወጋ።
ይሄኛው ደግሞ መቼም በዚህ ምድር ላይ ስንኖር ባለውና በሌለው መካከል ያለው ልዩነት እስከ መቃብር ድረስ ይሄዳል። ይሄ ተወደደም ተጠላም ያለ ነገር ነው እና ወደ አንድ ሬዲዮ ጣቢያ ስልክ ይደወላል።
ሄሎ።
ሄሎ፣ ሬዲዮ ጣቢያ ምን እናስተናግዶት?
እባካችሁን ተቸግረን ነው የምናስቸግራችሁ። ሕፃን ኩኩሽ ቢንያም ስለጠፋብን በጣም ተጨንቀናል። ሶደሬ ሄደን አናውቅም። ትላልቅ ሆቴል አንገባም። ሌላው ቀርቶ በፍሪጅ እንኳን አንጠቀምም። ተቸግረን ነውና ሕፃን ኩኩሽ ቢንያምን ላገኘ ይሄ tip ነው ምናምን ስሎት 250,000 እንሰጣለን። እና በጣም ተቸግረን ነው። ምልክት punk ተቆርጧል። ቆንጆ ጅንስ ነው ያደረገው ከቆንጆ sneaker ጋር እና 18 ግራም ወርቅ አንገቱ ላይ አድርጓል። እባካችሁ።
እሺ እንግዲህ በተቻለን አቅም የሚቻለውን ሁሉ ከመሞከር ወደ ኋላ አንልም።
እናመሰግናለን። በዚህ አድራሻ ደውሉልን።
ሌላ ስልክ።
ሄሎ።
ሄሎ፣ ሬዲዮ ጣቢያ ምን እናስተናግደው?
እኔ ምንም ነገር የምፈልገው ነገር የለም። ምንም ነገር የምፈልገው ነገር የለም። ያው ህፃን አብጤ ኢማም ጠፍቷል። አሁንም መድኃኒዓለም እልም ያርገው። እኔ ሆዱን አልቻልኩም። አገኘው ብሎ የሚያመጣብኝ ሰው በህግ እፋረዳለሁ። እዛው እዛው እልም ያርገው። አሁንም ምልክት ቁንጮ ነው፣ ሸራ ጫማ አድርጓል። እንጀራ እናቱ ነኝ።
እሺ አንድ ልበልና ላብቃ። ሁለት ሴቶች መንገድ ላይ ይገናኙና
ታዲያስ ደህና ነሽ? ደህና እግዚአብሔር ይመስገን። እንደምን ነሽ? ደህና። እንዴት ነው ቤተሰብ ምናምን፣ ትዳር እንዴት ነው? ትዳር ጥሩ ነው፣ ያው ልጆች ወልጃለሁ ምናምን። አንቺስ እንዴት ነው? ከሚገርምሽ ነገር አስታወስሽኝ። አንድ ላይ አይደለ በአንድ ወቅት ነው ያገባ ነው። ተይኝ እባክሽ። አንቺስ ወለድሽ ከአንድም ሶስት ልጅ። የኔን ነገር ተይው።
የኔ አይወራም። ምን ነው መውለድ ይቅር፣ ከአንድ እስከ አንድ በዓል ነው የሚቆጥርልኝ። አንድ ልደታ ናት ይለኛል። ሁለት የሆነ በዓል አለው። ሶስት በዓታ ማርያም ነች ይለኛል። አራት ዮሐንስ ነው ይላል። ፊቱን እያዞረ ብቻ ነው በቃ ከአንድ እስከ አንድ በቃ በዓል ነው፣ በዓል ነው፣ በዓል ነው። ፊቱን አዙሮ መተኛት ነው። እንዴት ተደርጎ ነው እንግዲህ አብሮ በመተኛት የሚወለድ ልጅ የለ እንግዲህ እንዴት አባቴ እንደማረግ። ውይ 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 የኔ እመቤት በጣም ተጎድተሻል በእውነት ውይ ውይ። ታዲያ ምን ባላገባው ትያለሽ? ይሄ ካላንደር ነው እንጂ።
ሁለት ሰዎች በተገናኙ ቁጥር አንደኛው ሰውዬ ተምሬያለሁ የሚል አይነት ነው። በቃ የትምህርት ቤት በር ለሱ ብቻ እንደተከፈተ አድርጎ የሚቆጥር አይነት እና አንደኛው ደግሞ ባለሱቅ ነው። ሁልጊዜ እዛ ሱቅ በሄደ ቁጥር ለማናናቅ ይሞክራል እና ያኛውም ይመልስለታል። ባለሱቁም አንድ ቀን ከሩቅ ሲመጣ ከርቀት ሲመጣ አየው።
ያው እንደለመደው ደግሞ አሁን ደግሞ ጉራ ሊቸረችር ነው። አለኔ በስተቀር ሰው የለም፣ አለኔ በስተቀር አዋቂ የለም። የሚገርም ነገር እኮ ነው። ወይ ጉድ! ዛሬ የመጨረሻ ነው። አንድ ነገር ቢናገር ልክ ልኩን ሰጥቼው ወደሚሄድበት ይላል። መረረኝ። አሁን እኔ እንደዚህ ነኝ፣ እኔ ተምራለሁ፣ እኔ ታዲያ ለእኔ ሲበረግ ዘግቶ የተማረ ሊመስል
መጣ እንዳለው ታዲያስ ደህና ዋልክ?
ደህና እግዚአብሔር ይመስገን አለ።
እንዴት ነው ስራው?
ስራ ጥሩ ነው። ያው ተመስገን፣ ምንም ችግር የለብኝም። በቃ ይኸው ሰርተን እንበላለን።
ይህን ንግድ ታጣጥፈዋለህ?
ዋናው ሰርቶ መብላት ላይ እኮ ነው። ምን ችግር አለው? ስራ ነው፣ ቤተሰብ ማስተዳደሪያ ነው። ዋናው ሰው ሰርቶ ለፍቶ ታገኘ ሌላ ነገር ምን ያስፈልጋል? ስራ አይደለ የሚፈለገው? ጉረኛ አሁን ደግሞ ጉራው እንዲቸረችር እኮ ነው።
ይገርማል። ና ግን ቢሆንም ምን መሰለህ መማሩ በጣም ጥሩ ነው። አሁን እኔ 12ኛ ክፍል ምናምን ተወው 37 ዓመት ነው የተማርኩት።
አቤት 37 ዓመት ቢሰራበት አንድ 37 ዓመት ሰው ቁጭ ይላል። ታዲያ እኮ ቢሆንም 37 ዓመት ቀርቶ 67 ዓመት ቢማሩ እርስዎ የሚያውቁት እኔ አላውቅም፣ እኔ የማውቀው እርስዎ አያውቁም። ሰው የየራሱ የሆነ ተሰጠዋለሁ።
አንተ የምታውቀውና ጭራሽ እኔ የማላውቀው።
የእውነት ነው የምነግሮት። እኔ የማውቀው ሌላ ነው፣ እርስዎ የሚያውቁት ሌላ ነው። ሁሉም በየራሱ በየእውቀቱ ነው እኮ የሚያድረው እንጂ ማንም በማንም አይተዳደርም።
እንዴት አንተ የምታውቀው እኔ እንዴት አላውቅም?
ስለዚህ ሁሉ ታዲያ ያው ሰዎች አሉ አይደል ያጠገባችን የምን እርስዎ የተማሩና በጣም ሀብታም ስለሆኑ እርስዎ ጠይቀውኝ ካልመለስ እኔ አልተማርክም ምንም ነገር የለህም ብለው ስለላቁኝ የሚገርም ነገር ነው። ያው በደረጃዬ 50 ብር ናት። እርሱ ደግሞ የተማሩና ሀብታም ስለሆኑ ሁሉ ነገር ደግሞ ስለሚያውቁ እርሶ የምን አንጠያየቅም እና 100 ብር ያስይዛሉ። እርሶ ደግሞ የተማሩና አዋቂ ስለሆኑ ሀብታም ስለሆኑ።
በጣም የሚገርም ነገር ጭራሽ ከአንተ ጋር አሁን አንተንና እኔ በውርርድ ጭራሽ እኔ ጋር እኩል እውቀት እንትን የምልህ።
ዋናው ነገር እኮ ቁም ነገር ጉራ ሳይሆን እኮ በተግባር ማሳየቱ ላይ ነው። አሁን ብንጨቃጨቅ ምን ዋጋ አለው? ያው የወንድሞቼ ፊት ተናገርኩ አይደል? እነሱ አሉ አይደል? የኔም የእርሶም ሳያዳል
ባልሽ የፈለግከውን መጠየቅ ትችላለህ።
ብሩ እያዛ እንግዲህ።
ያው እንደተባለው ባለሱቅ 50 ብር፣ አቶ ምሁር ተብዬው ደግሞ 100 ብር አስያዘ።
ጥያቄው ማን ይጀምር?
እባክህ ቀልደኛ ነው። የአንተ ጥያቄ ራሱ እኮ መልስ ነው ለኔ። ምን ጥያቄ ያስፈልጓል? ምንድን ነው አሁን አንተ?
ሶስት አፍንጫ፣ ሶስት ዓይን፣ ሶስት ጆሮ ያለው ነገር ምንድን ነው?
ሶስት አፍንጫ፣ ሶስት ዓይን፣ ሶስት ጆሮ። ሶስት አፍንጫ፣ ሶስት ዓይን፣ ሶስት ጆሮ።
ምን ዋጋ ጥያቄው ቢደጋግሙት እኮ መልስ አይሆንም። ዋናው መልሱ ላይ ነው።
ሶስት አፍንጫ።
እዲ አሁንም ይደግማሉ። ኧረ መልሱ ነው ንገሩ የተባሉ።
አላወቅኩትም።
ጌታዬ በተነጋገርነው መሰረት ያው ገንዘቡን ያምጡ።
100 ብር ተሰጠው። መልሱ አንተ ምንድን ነው?
እኔ ገብርኤልን እኔ ራሴ መልሱን አላውቀውም። መልሶት 50 ብር ይዘው
ፈረንሳይ ውስጥ የተካሄደውን የዓለም ዋንጫ በተመለከተ ነው እና በዛን ሰሞን ሁሉም ስፖርቱን ይከታተላል። ሁሉም አይኑን ቴሌቪዥን ላይ ተክሎ ያመሻል እና ቴሌቪዥን ፕሮግራሙን ጀመረ። የስፖርት አፍቃሪዎቻችን በደቡብ ኮሪያና በሜክሲኮ በኩል የሚደረገው ጨዋታ በቀጥታ የምናስተላልፍ መሆኑን እያበሰርን ጨዋታው ከትንሽ ደቂቃዎች በኋላ ይጀመራል። ወደዛው እናመራለን። ህፃን ልጅ ነው።
ዛሬ ፈረንሳይ ውስጥ ደቡብ ኮሪያና ሜክሲኮ ይጫወታል እግር ኳስ።
ይጫወታ ታዲያ ምን ይጫወት ምን አገባህ አንተ?
ያልገባኝ ነገር ሜክሲኮ የምትገኘው የት ነው?
ምን አባክ ይሄን ሳታውቅ ነው ትምህርት ቤት የምትሄደው? ደግሞ ሜክሲኮ የምትገኝበት እንኳን አታውቅም። ሰንጋ ተራ ነው የት ትገኛለህ?
እንዴ ምንድን ነው? ወይዘሮ ይታይሽ ነይ ነይ ነይ፣ አዋጅ ነው አዋጅ ነው፣ ነይ ስሚ እንዳያመልጥሽ፣ ነይ ስሚ ነይ ስሚ። አይ እነዚህ ልጆች ደግሞ በጊዜ ግቡ ቢባሉ አይሰሙም። አይ ምን አባቴ ይሻለኛል። ራሱ ነው እሱ ነው ታዲያ አዋጅ ነው። ስለምን ይሆን ደግሞ?
አድማጮቻችን ከዚህ በመቀጠል 11ዱም የጠጪዎች መብትና ግዴታ በሚል የወጣ መግለጫ እናሰማለን። ማንኛውም የአልኮልና የሌሎች መጠጦች ሱስ ያሉበት ሰው የሚከተሉትን መመዘኛዎች ማሟላት አለበት። ይህም ሲባል የለስላሳና የሌሎች ጣፋጭ መጠጦች ተጠቃሚዎችን አይመለከትም። አንደኛም፣ ከምሽቱ 12 ሰዓት በኋላ ምንም አይነት የአልኮል መጠጦች በማይገኙባቸው ቤቶችና በሕዝብ መተላለፊያ መንገዶች ከማንኛውም ሰው ጋር ቆሞ ቁም ነገር መነጋገር አጥብቆ የተከለከለ ነው። ይህም የሚሆንበት ዋነኛው ምክንያት ወርቃማ የመጠጫ ሰዓት በከንቱ መባከን እንደሌለበት ስለታመነበት ነው። ሁለተኛም፣ ማንኛውም ሰካራም መጠጥ ቤት ሲገባ ለመሰለቹ ተገቢውን ሰላምታ መስጠት ይጠበቅበታል። 3፣ ቀደም ብሎ በመግባትና በአፍላ ሞቅታ ላይ የሚገኙ ሰካራሞች ዘግይቶ ለገባው ሰካራም ግለሰቡ እስከሚያዝ ድረስ ከየመለኪያቸው የማስጎንጨት ግዴታ አለባቸው። 4፣ ማንኛውም የሰካራሞች አባል ምግብ እንብላ፣ መጠጥ በቃን፣ መሸ፣ ወደ ቤት እንሂድና ሚስቴ ትጠብቀኛለች ከሚሉ ኋላ ቀር አነጋገሮች መቆጠብ አለበት። 5፣ ማንኛውም የሰካራሞች አባል መድኃኒት ውጫለሁ፣ ሐኪም ቤት ሄዳለሁ በማለት ግብዣን አልቀበልም የሚል አባል ቢገኝ በ24 ሰዓት ውስጥ ከአባልነት እስከ መወገድ ሊደርስ ይችላል። ምክንያቱም የተባበሩት የአልኮሎች ሆስፒታሎች ተገቢውን የውስጥና የውጭ ሕክምና ከመስጠት ባሻገር ካልተቻለም ለሞትና ለመቃብር reference ስለሚጽፉለት ነው። 6፣ ማንኛውም ሰካራም ከመሰል ሰካራሞች ጋር እየደበደቡን እየተደበደበ አብሮ የመኖር ግዴታ አለበት። 7፣ በአንድ መጠጥ ቤት ውስጥ ጸብ ቢነሳ ለጸቡ ድምቀት ሲባል የሚወረወሩ መለኪያዎች፣ ባዶ ጠርሙሶችና ድንጋዮችን የማቀበል ተግባር ከእውነተኛ ሰካራሞች የሚጠበቁ ግዴታዎች ናቸው። ይህም በግርግሩ መካከል ሂሳብን ሳይከፍሉ ለመውጣት ያመቻል ተብሎ ስለታመነበት ነው። 8፣ ማንኛውም ሰካራም ከመጠጥ ቤት ከወጣ በኋላ መኖሪያ ቤቱ ከመድረሱ በፊት ሰፈሩን በተለያዩ ስድቦችና ቢቻል በከፍተኛ ጩኸት ማድመቅ ይጠበቅበታል። ይህ ካልሆነ ግን የሰካራሞችን ወኔ እንደሰለበ ተቆጥሮ በ24 ሰዓት ውስጥ ከአባልነት እስከ መወገድ ሊደርስ ይችላል። 9፣ መኖሪያ ቤት ከደረሱ በኋላ በውድቅት ሌሊት በርን በእጅ ማንኳኳት ለተለያዩ አደጋዎች ስለሚዳርግ በእግር ቢሆን ይመረጣል። 10፣
በሩን የሚከፍተው ግለሰብ አስቀድሞ በሁለት ቡጢ አይን አባቱን ማጥፋት፣ ቤት ውስጥ አትጠጣ፣ አትቃም፣ አታጭስ በማለት የጠጪውን ጆሮ የሚያሰለቹትን ቤተሰቦች አይነተኛ ማስደንገጫ መሆኑ ስለሚታመንበት ነው። 11ኛም፣ ጠዋት ወደ መስሪያ ቤት ሲገቡ ምንም አይነት የትንፋሽ መለወጫ መድኃኒት መጠቀም አጥብቆ የተከለከለ ነው። በተለይም ቁርስ ከሚባለው አደገኛ እጽ መጠንቀቅ ያስፈልጋል። ጳጉሜ 29 1949፣ አዝብጤ ጨለጤ ሰካራሞች ሊቀመንበር፣ አዲስ አበባ። ይህ መግለጫ በባንኮኒና እንደዚሁም በመለኪያ ታትሞ ከወጣበት ዕለት አንስቶ የጸና ይሆናል።
እሺ፣ እንግዲህ ቀጥለን ደግሞ ምንድነው ወሰኔ የምትባል ነበረች። ወሰኔ በትዳሯ ላይ ወዳጅ ትይዛለች እና ባሏ ምን ይላታል?
ስሚ ወሰኔ፣ እኔ አሁን ለ15 ቀን እዚህ ሀገር የለውም። 15 ቀን ቤት ሁሉ ነገር ጠብቂ፣ ያው እንደኔ ሆነሽ እኔ አምንሻለሁ ሁሉ ነገር። ምንም ችግር የለም። እኔ 15 ቀን ብቻ ላንተ እንደው 15 ቀን ብቻ የመሆኔ ብቻ ትንሽ ቅር አለኝ እንጂ ምንም ችግር አለው ብለን ቤትማ ምንም ነገር የለም፣ ችግር የለውም።
ደስ እያላት ነው ውስጥ ውስጡን። አሁን ባል ለ15 ቀን ብሎ ሲሄድ ወሰኔ ይህችን አጋጣሚ ታደርግና እሷም ወዳጇ ወዳለበት ሀገር ትሄዳለች። አሁን 15 ቀን ሙሉ የፍቅር ቄጤማ ሲቀነጣጥሱ ከረሙና ትዳር ነው መቼም ያስፈራል። ያው
ስማ፣ ባለቤቴ አሁን ለ15 ቀን ብሎ ነው ከቤት ወጣ። 15 ቀን ደግሞ ከአንተ ጋር ስለሞላኝ አሁን በመኪና ከሆነ 3 ቀን 4 ቀን ይፈጃል። በአውሮፕላን ብሄድ ግን በግማሽ ሰዓት ስለምገባ እኔ በአውሮፕላን ሄድ።
እባክሽ ምን ያደርጋል አውሮፕላን ገንዘብ መከስከስ ነው። ምን ያደርግልሻል? ሰውዬው ደግሞ በ15 ቀን ስላለ በ15 ቀን ውስጥ አይመጣም። ቀስ ብለሽ በመኪና በ4 ቀን በምን ብትሄጂ ጥሩ ነው ለገንዘቡ ለምኑም ለምኑም። ምን አጣደፈሽ እንዴ?
እንዴ አንተማ ምን አገባኝ እንዴ? እኔ እኮ ምንም ቢሆን ትዳር እኮ ነው። አሁን እንዴ የልብን ከሰራ በኋላ እንዴ ምንም ቢሆን እኮ ባለቤቴ እኮ ነው።
ቢሰራት ቢለምናት ምን ቢላት እምቢ ትልና በአውሮፕላን ስትሄድ አውሮፕላን ከላይ ይወርዳል። አሁን መርዶ ቀድሞ ከባል ቀድሞ ለማን ይመጣል? ለወዳጅ። ኳኳ።
ምን ነው በደህና? ምን በደህና ነው? ወሰን ያረፈች። ምን ሆነ? ከአውሮፕላን ላይ
ወሰኔ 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 ታይስልሽ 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 አያሩ ነው አውሮፕላን ነው መላሽ።
ነው። ስለ ጫት ብዙ ነገር አለ።
አድማጮቻችን፣ በእኔ ሰዓት አቆጣጠር በጣም ብዙ ነው። ከዚህ በመቀጠል ለ20 ዓመታት የሚያገለግል ዜና እናሰማለን። I love you more than I can say በእንግሊዝኛ ዘፈን አጨማልቀው ይዘፍኑ የተገኙት አንዲት ቀበጥ መነኩሴ ከገዳም ወደ መዲናችን አዲስ አበባ ከተማ እንዲገቡ ተፈረደባቸው ተባለ። ቆባቸውን በሐራጅ እንዲሸጥ ተወስኖባቸዋል ተብሏል። 39 ድራፍት ጠጥቶ አልሰክር ያለ አንድ ለፍዳዳ ሰካራም በትላንትናው ዕለት ፋብሪካው ድረስ በመሄድ 12 ኩንታል ብቅል እንዲበላ ተፈረደበት ተባለ። 12 ኩንታል ብቅሉን ወዲያውኑ በላው። በላዩ ላይ ስምንት ባልዲ ውሃ ጠጣበት። የተበላሸ ጠላ ሸናሉ። 9ና 9 89 ብሎ መለሰ። አንድ ደደብ የሂሳብ ተማሪ የሂሳብ መጽሐፍቶችን እንዲበላ ተፈርዶበታል ተብሏል። የሂሳብ አስተማሪው በምሬት ሲናገሩም እንደዚህ አይነቱን ዜጋ ከማስተማር ሙያዬን እቀይራለሁ አሉ በማልቀስ። ይህ መማር አይደለም፣ እላዩ ላይ ትምህርት ቤት ቢሰራ አይገባውም ነበር ያሉትም ደደብ። አሁንም ከትምህርት ቤቱ ሳንወጣ ሉሳካ የሚለውን ልዑል ካሳ ብሎ ያነበበ አንድ የ12ኛ ክፍል ተማሪ ከትምህርት ቤቱ እንዲባረር አስተማሪው ወስነውበታል ተብሏል። አስተማሪው ራሳቸው በርዕሰ መምህሩ ተፈተኑ። ጀርመን የሚለውን ጀመርን ብሎ አነበቡት። እሳቸውም ከትምህርት ቤቱ ተባረሩ። ርዕሰ መምህሩ ብቻ ቀሩ። ካላመናችሁ ሄዳችሁ አጣሩ። ልጃገረድ ተማሪዎች ከአስተማሪዎቻቸው ጋር የሚያደርጉት መሽኮርመም የማርክ ጨምሩልኝ ጥያቄ ነው ሲሉ የአንድ ትምህርት ቤት ዘበኛ አጋለጡ። እኚህ ዘበኛ ለ8 ዓመታት ያህል ጽኑ ግልጋሎት የሰጡ መሆናቸውንም ገልጸዋል። ጅባትና ሜጫ የሚለው የጋዜጣ ርዕስ ጅማትና ጫማ ብሎ ያነበቡት አንዲት አሮጊት ለ8 ዓመታት ያህል የመሰረተ ትምህርት እንዲማሩ ተፈረደባቸው ተባሉ። እዚሁ በክልል 14 ኮልፌ አካባቢ አንዲት የ6 ዓመት ልጅ አስወርዳለሁ ስትል ከሞት መትረፏ ከስፍራ የደረሰን ዜና አስረዳም። አድማጮቻችን፣ ልጅቷ ያስወረደችው ጽንስ ሳይሆን ከመኪና ላይ ቦንዳ ነው።
በአዲስ አበባ ስታዲየም በትላንትናው ዕለት 8-0 ተለያዩ ይባላል። የውድድሩ አይነት አልተገለጸም። የአሸናፊም ሆነ የተሸናፊው ስም ዝርዝር አልመጣልንም። ይህ ዜና የተገኘው በከፍተኛ ቁፋሮ ነው። ማንነታቸው ባልታወቀ ስድስት ችጋራም ድመቶች የተገደሉት አይጦች እስካሁን ድረስ አስከሬናቸው አልተገኘም ተብሏል። አንዳንድ ታማኝ ውሾችና ድመቶች ግን ፍለጋውን አጣጥፎታል ነው የሚባለው። ይህ በዚህ እንዳለ ሰሞኑ በጉንዳኖችና በአሳዎች መካከል የተቀሰቀሰው ጦርነት እስካሁን ድረስ ማብረጃ አልተገኘለትም ነው የሚባለው። የጦርነቱ መንስኤ አንዲት ቀበጥ አሳ ዛፍ ላይ ወጥታ ፀሐይ ስትሞቅ አግኝተዋት ጉንዳኖች አመድ ካደረጓት በኋላ ነበረ። ከእንግዲህ ለምንም ለማንም አንተኛም አሉ ጉንዳኖች። ምናልባት አሳዎች የሚተማመኑበት መሳሪያ ቢኖር አሳ ነባሪ ነው አሉ። እኛም ጋር ጉንዳን ነባሪ አይጠፋም ነበር ያሉት በልህም። ወደ ውጭ ዜና እናልፋለን። ዜና በአልፋቤት፣ ዜና ፈፈም። ፈረንሳይ ውስጥ ፈንጅ ፈነዳ፣ ፈረሶች ሞቱ፣ ፈረንጆች ደነገጡ። ዜና ካካ። እውቁ የጊኒ ተጫዋች ካማራ ካሜራው ጠፍቶበት ካራ ቆሬ አመለከተ። ካራ ቆሬም ለካራ ማራ ምግብ ቤት መራው። ካራ ማራ ምግብ ቤትም ካንጋሮ ጫማ ቤት ይፈልግ ነው ያለው። ዜና ቦቦ። ቦምቤ ውስጥ አንድ ቦምብ ፈንድቶ ቦይለር የተባለውን ግለሰብ ቦይ ውስጥ ከቶታል ተብሏል። ግለሰቡ እንዳጋጣሚ በእጁም ቦምቦሊኖ ይዞ ነበር፣ ቦት ጫማ አድርጎ ነበር ነው የሚባለው። ጋዜጠኞችም ሲተቹት ቦምቡ ፍቅርሽ ወደሚለው ያመዝናል ነበር ያሉት። አዲሱ የአሜሪካ ፕሬዚዳንት ቢል ክሊንተን ቆርጫለሁ አሉ። ትልቅ ዛፍ በመጥረቢያ። የእንግሊዟ ጠቅላይ ሚኒስትር ወረዱ ይባላል። እስክስታ። በመጨረሻም ስለ ነገ የአየር ሁኔታ። እዚህ ያለሁበት አሜሪካ፣ ፈረንሳይ፣ ጣሊያን፣ ህንድ፣ እንግሊዝ መብራት የሚጠፋ መሆኑ ጣና ባንክ አስታወቀ። ይህ የራሴ ሬዲዮ ነው። ፈልግ ዜናውን በድጋሚ አሰማለሁ። ከደበረኝ ሰብረዋለሁ። ቀን ከሆነ ደህና ዋሉ፣ ማታ ከሆነ ደህና አደሩ። የዜና ሰዓት ግን አክብሩ።
እሺ፣ እንግዲህ ጨዋታ ነው። በመጀመሪያ ይቅርታ እና እንዴት ነው? ቃለ መጠይቅ ነው። ቃለ መጠይቁ ትግሬ፣ ኦሮሞ፣ ጉራጌ ሆነው ነው የሚጠየቁት እና ጋዜጠኛው ምን ይላል? ማን ወንድሜ ዘራጋብር፣ ጠዋት ከእንቅልፍ ስትነሳ 1 ሚሊዮን ብር ትራስ ስር ብታገኝ ምን ታደርግበት?
ጋራጅ ከፍታለሁ፣ ቦቴ መኪና እገዛለሁ።
ጥሩ ነው። እሺ፣ እንግዲህ መቼም ሰው በየፍላጎቱ እንደየሁኔታው እንደ ሰው ከተሰማራ የሚለው እንትን በዚህ ላይ ነው የሚሰራው። እንደየስሜቱ በዋለበት ሜዳ አይቀርም ማፍራት ነው እና ጥሩ ነው። ይሄ የሚደገፍ ሀሳብ ነው። ወንድሜ ማነህ ረቡማ፣ ጠዋት ከእንቅልፍ ስትነሳ 1 ሚሊዮን ብር ትራስ ስር ብታገኝ ምን ታደርግበታለህ?
በእርግጥ ነው። ኧረ በእናትህ ወንድሜ፣ ማን ይሰጣል 1 ሚሊዮን ብር? 1 ሚሊዮን ብር ባገኝ እኔ ወንድሜ በቃ ማረስ ነው፣ ከብት ማርባት ነው፣ ወተት በወተት ቅቤ በቅቤ መሆን ነው። አይገኝም እንጂ ማን ይሰጣል ብለህ ነው። እባክህ፣ ኧረ እባክህ ወንድሜ፣ 1 ሚሊዮን ብር ቀላል ነገር አይደለም እንጂ እኔማ ፍላጎቴ እሱ ነበረ።
በጣም ጥሩ ነው። እርሻ አንዱ የሀገራችን የጀርባ አጥንት ነው። ጥሩ ምርጫ ነው በእውነቱ። እሺ፣ ማነህ ወንድሜ ሸረፈዲን፣ አንተ ጠዋት ከእንቅልፍ ስትነሳ 1 ሚሊዮን ብር ትራስ ስር ብታገኝ ምን ታደርግበት?
ኧረ በእናትህ ጥያቄው ድገመው፣ ጥያቄው ድገመው እንደገና በእናትህ።
ጠዋት ከእንቅልፍ ስትነሳ 1 ሚሊዮን ብር ትራስ ስር ብታገኝ ምን ታደርግበታለህ?
ኧረ እንደሱ ነው እንዲህ ያልከው? እንዴ ሞኝ ካልፈልግ እባክህ፣ ባልተገኘ ነገር እኔ ጊዜ አላጠፋም። አሁን ሲገኝ እነግርሃለሁ።
ከዘመድ ሰላምታ ሲመጣ ደብዳቤ መርዶ ይመስለኝና ሲደነግጥ ልቤ፣ አንብቡልኝ ብዬ ሳስነብብ በሰው